በእምነቱ ደክሞ በሰው የተገፋ ሚያንገላታው እንጂ ሚያነሳው ይጥፋ። የቅን ፈራጅ አንተ በፍቅር ፍቅር አንስተ ለወጥከው አንተ ልክ ነህ። ምን ብዬስ ልናገር ስለ አንተ ፍቅር? ጠፍቼ እንኳን ምትፈልግ መክረዬ።
ጤና ይስጥልኝ። ነይ እስቲ እናት፣ እንዴት እንኳን ደህና መጣሽ። ስንት ልጆች አሉሽ?
ሶስት።
አንድ ወንድ፣ ሁለት ሴት።
ሁለት ሴት።
አንደኛ ዙር መጥተሽ ነበር።
አዎ።
እሱን ይዘሽ ነው የመጣሽው?
አዎ።
ያስቸግርሻል?
አዎ፣ ብዙ በጣም። እግዚአብሔር ይመስገን። እንግዲህ ትልቁ ነገር እንዲህ ለዚህ መብቃቱ ነው።
ሲመጣ አላስቸገረሽ?
አይ፣ ፈልጎ ነው የመጣው።
ፈልጎ ነው የመጣው። ምስክርነቱን ሰማሽ?
አዎ፣ ሰምቻለሁ።
ትምህርት ያቆምኩት በ11 ዓመቴ ነው። ሱስ ጀመርን ምናምን፣ ትላልቅ ሴቶች ነው የሆነ የሚቀርቡ ምናምን፣ የወለዱ ምናምን ነው የሚያጋጥሙን።
በ11 ዓመት?
11 ዓመቴ ነው። እንደውም የኔ ጓደኛ 10 ዓመቱ ነው በዛ ሰዓት። ያው ሁሉንም ነገር አይቻለሁ። በ15 ዓመቴ ነው ማረሚያ ቤት የገባሁት። በ46 record ነው የመጣብኝ እኔ 5 ወር ሲፈረድብኝ። ከ15 ዓመቴ በኋላ ጸብ ውስጥ ነው የገባሁት። ጸብ ስላችሁ በጣም ትልቅ ጸብ ውስጥ፣ ያው እንዳልኳችሁ ወንድም የለም ቤት ውስጥ፣ እኔ ብቻ ነኝ ወንድ። ያው እኔ ከኩዮቼ ጋር ስጣላ እነሱ እኔን የሚመታኝ አካል አላቸው። ያው ወንድም ምናምን ስለሚኖራቸው ስለትና ፌሮ ይዤ ነው የምንቀሳቀሰው ቀኑን ሙሉ። ኪሴ ውስጥ 12 ቁጥር ሚስማር ምናምን አይጠፋም እና በጣም ጨካኝ ሰው ነበርኩ። ፊቴን እንደምታዩት አይደለም። ሱስም ሰውም አልጎዳኝም። እስካሁን ፍንክትም የለብኝም። በጣም ይጠብቀኛል ፈጣሪ። ሰው በርጋ ነው ቁጭ ብዬ ማድረው። የመታኝን ሰው እየጠበቅኩ እንቅልፍ አልተኛም። እነሳለሁ፣ ሌሊት እባንናለሁ። በአጥር ነው የምወጣው። በቃ ለጸብ ያስደስተኛል። አሁን አላማ ይሄን የነበረው ጸብ ነው እና የሰፈሩን ዱርዬ ነው ጸጥ ያደረኩት። ያው ይሄን ፊት የማያውቀው የለም፣ ያልነካው ዱርዬ የለም። ታናሼን አልነካም እኔ ታላቄን ነው በቃ ስም አለው ምናምን ከተባለ እሄዳለሁ እሱ ጋር።
አላማ ነው እሱ።
በቃ አላማዬ በቃ የሰፈሩ ምርጡ ዱርዬ መሆን ነው።
አሁን ሳስተምር ምን ተረዳ?
አሁን እኔ እንቁላል ውስጥ ያለው ልጅ ነኝ። ራሴ እያንኳኳዋት መውጣት አይቀር። ስወጣ ያው እኔ ሰውን አተርፋለሁ ብዬ አላስብም፣ ግን እኔን አይቶ ሰው ይተርፋል ብዬ አስባለሁ። ከዚህ በኋላ የኔ እናት ይቅርታሽ፣ እወድሻለሁ። ታውቂያለሽ፣ አሁን አለሁልሽ፣ መጥቻለሁ። እሺ።
እሺ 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 ልጄ፣ እሺ ተቀብያለሁ።
ተመልሼልሻለሁ። ማ በደንብ ተምሬ ነው ከፍ ነው ማድረግ።
እሺ ልጄ፣ እሺ። እንኳን እግዚአብሔር ለዚህ አበቃህ።
አሜን። የኔ ንግስት፣ እንደ ንግስት ነው፣ እንደ ንግስት ነው ማኖርሽ ከዚህ በኋላ።
ደጋግመሽ አላየሽ?
አይቻለሁ። አይቻለሁ።
ምን ተሰማሽ ስታዩ?
በጣም እግዚአብሔርን አመሰገንኩ፣ እግዚአብሔርን አደነቅኩት። እንደ እግዚአብሔር ያለ ማንም የለም። እግዚአብሔር ትልቅ ነው። እግዚአብሔር መልካም ነው። አደራ አይበላም እግዚአብሔር። በእውነት እግዚአብሔር አደራ የሚበላ አምላክ አይደለም። አይቼዋለሁ። ስሙ ይባረክ። ቃል አላገኝለትም። እግዚአብሔር መልካም ነው።
አደራ ሰጠሽ ነበር፣ ጸልየሽ ነበር?
አዎ፣ በቃ በጣም እጸልያለሁ። ጌታም ያሳየኛል፣ እኔም በሰዎችም ይናገራል። እንደውም ባለፈው ጥር ወር የወጣቶች ኮንፈረንስ ነበር። እቤትሽ ውስጥ እጅ የሚሰጥ ሰው አለ አለኝ አገልጋዩ፣ ምንም የማያውቀኝ እና በቃ ታሪክ እቀይራለሁ፣ እንደዚህ ሆነሽ አትቀሪም አይቻልም።
ተቸግረሽበታል ማለት ነው?
በጣም በጣም።
ወህኒ ቤት ገብቶ ያውቃል?
አዎ።
ስንት ጊዜ?
ገብቷል። በጣም።
ሄደሽ ትጠይቂዋለሽ?
ሂጄም አዎ፣ ያው አልጠይቅም ልና ደግሞ ያው አያስችለኝም ደግሞ እሄዳለሁኝ እና ያው ብዙ እንግዲህ ብዙ በመንደርም ብዙ አንገቴን ሰብሬያለሁ። ብዙ የመንደር ሰው ሁሉ ማንም አይረዳም። በዚህ ነገር ስታልፍ የሚጸልይልህ የሚረዳ የለም። ሁሉም የሚፈርድ ነው እና በጣም ሌላው ቀርቶ ቅዱሳን ራሱ ብዙ ነገር ብዙ ነገር ብዙ ነገር ተብያለሁ። እግዚአብሔር ግን ይመስገን፣ እሱ እንደ ሰው አይደለም። እግዚአብሔር ያስባል። እግዚአብሔር አይጥልም። እግዚአብሔር መልካም ነው።
ምን ገዝቶልሽ ያውቃል?
አንድ ጊዜ የሆነ ስራ ይዞ በግ ለበዓል ገዝቶልኝ መጥቷል።
በግ ለበዓል?
አዎ።
ከዛ ውጪ ምንም ወፍ።
አንድ ጊዜ ደግሞ 2000 ብር ልኮልኛል።
እሱ እኔ ምንም አድርጌላት አላውቅም አለ፣ ረስቶታል።
አዎ፣ አይ እውነቱንማ መናገር ጥሩ ነው፣ ጥሩ ነው። ግን ያው ጌታ ከሌለ ሁሉ ከንቱ ነው። ለሰው ክብሩ ጌታ ነው፣ ጌታ ነው።
ሌላው ነገር ኃላፊ ነው።
ሁሉ ጠፊ ነው። አዎ ክብር በጌታ ነው።
እሱ እንደውም እድለኛ ነው። አንቺ በህይወት እያለሽ ይቅርታ ከጠየቀሽ እኮ እድለኛ ነው በጣም።
በጣም እግዚአብሔር መልካም ነው በእውነት። እኔ በቅርብ ራሱ ከ5 ወር በፊት አዳዲስ ሱፍ ልብሶች አልጋው ላይ እንዲህ ተቀምጦ ያለው ሁለት ሱፍ ልብሶች አዳዲስ፣ አዲስ ጥቁር ጫማ ደግሞ እንዲህ ተዘጋጅቶ በቃ እንዲያረገው ማለት ነው። እሱ አላረገውም ግን ተዘጋጅቷል።
ይሄ አንዱ የሰርግ የእሁድ አንዱ የመልስ እንዳይሆን
እንግዲህ ይሆናል። እና በጣም በቃ እግዚአብሔርን አመሰገንኩ። የሚታየው ነገር ሌላ ነው፣ ጌታ የሚያሳየ ሌላ ነውና እግዚአብሔር መልካም ነው። እና ሊታጠብም ሲል አይቻለሁ። ሲታጠብ አላይም፣ ግን ሊታጠብ ልብሱን እንዲያውልቆ እንደዚያን ነገር አይቻለሁና እጠብቃለሁ።
እህቶቹስ ምን ይላሉ?
ይመክሩታል።
ጥፋቱን ይደብቃሉ?
አይ ያው ይመክሩታል። ለነገሩ ምንም እኛ ጋር ግልጽ ነው ሁሉ ነገር፣ የተሸፋፈነ ነገር የለም። ፊት ለፊት ነው።
እሺ።
በቃ እንደዛ ነው። በመነጋገር ነው የምናምነው።
አሃ፣ የአሜሪካ በዩ ደስ ብሎኛል ስለመጣሽ። ይፈልግሻል። አሁን እሱ አብራችሁ ትሄዱና እያስተማርኩ እያለ በኋላ ላይ ትመጣላችሁ።
ብቸኛ መመኪያዬ እውነትም የጭንቅነ ልክ ነበር ምርጫዬ። ዘምር ዘምር ይለኛል ቀኝ ስለደገፈኝ፣ ድቅድቆ ሌሊቱ አለፈ ሚነጋ ያልመሰለኝ። ባለውለታዬ ሆይ ብቸኛ መመኪያዬ እውነትም የጭንቅነ ልክ ነበር ምርጫዬ። ያ የጨለማ ዘመን አለፈ አበቃ፣ ምርኮ መጣልኝ እየጎረፈ፣ የሐዘን ሸማ ከላይ ወድቋል አበቃ፣ ሰላሙ ልቤን አጥለቅልቆታል። በቃ ሲለው አበቃ።
አንቺ ይሄን የመሰለ ጸጉር ነው ቅድም የሸፈንሽ? ምን ሆነሽ ነው ይሄን የመሰለ ጸጉር ቅድም እንደዛ የሸፈንሽው? ስታምሪ በእናትሽ። ከዚህ በኋላ አታልቅሽ አንቺ። ከዚህ በኋላ አንቺ የልጆችሽን ክብር ታያለሽ።
አሜን አሜን።
አንተ ነው የመረጥከው ልብሱን? እሷ ነው?
እሷ ነች።
ከፊት ለፊትሽ ከዚህ በኋላ ክብርሽን፣ ደስታሽን፣ ከቤትሽ ጎረቤትሽ እልልታሽን እንጂ ካሁን በኋላ ለቅሶሽን አይሰማም። ልንገርሽ፣ ጽዮን እንደፈረሰች አልቀረችም። በጽዮን ከተማ መድኃኒት ይገኝባታል አለ። ከአንቺ ቤት መድኃኒት አይታጣም፣ ሳቅ አይታጣም፣ ደስታ አይታጣም፣ ክብር አይታጣም። ሂድ ወደፊት ለፊት።